እናንተ አላጋጠማችሁ? ማዳምን ምናምን ለሶስት ለአራት ሆናችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንደምን አላችሁ የተወደዳችሁ የየሩቅ ሚዲያ ቤተሰቦች? ደህና ናችሁ? እንዴት ናችሁ? እንግዲህ በትላንትናው ቪዲዮ ቦርቀቅ ፈርቀቅ እንዳላችሁ አንዳንድ ነገሮች ደርሰውኛል። ፍርፍር ፍርፍር ያላችሁ አሉ። ብርዱን እያስረሳ ነው። እኔ ዋና ቁም ነገሩ እናንተ ብርዱና ብቸኝነቱን ማስረሳት ነው። ግን ባላመጣላችሁ አልችልም። ለማንኛውም ወደ ሳቅ ምሽታችን ተመልሰናል። ለዛሬም የተዘጋጁ ቪዲዮዎች ስላሉ እነዛም ቪዲዮዎች እንዴት ናቸው፣ ምን ምን አዘጋጀህልን ለምትሉ አንድ አራት ቪዲዮዎችን ክሽን አድርጌ ይዤላችሁ መጥቻለሁ። እንግዲህ አብረን ተዘጋጅተን ለመሳቅ እንጀምራለን ማለት ነው። ግርግር አያስፈልግም፣ ወሬ አያስፈልግም። በቀጥታውን ወደ ቪዲዮው እስኪ ምን ይላል? ላሁለ ወላ ቁወቲ ኢላ ቢላህ። ማን ሌላ ከሊ ያስቃል። እቺ ልጅ ጭራሽ ጣሊያን። እኔ የምለው አረብ ሀገር ነው እብድ ያለ የሚባለው ድሮ አይደል? ሴቶቹ አበዱ፣ ሴቶቹ እንደዚህ ሆኑ፣ ሴቶቹ እንደዚህ ሆኑ ምናምን ነገር ይባላል አይደል? ይቺ ወጣላት እብድ አይደለች እንዴ? ለመሆኑ ቦላሌ ነው ሰውነቷ ነው? ቦላሌ ነው የለበሰችው ወይስ ሰውነቷ ነው? ምንድን ነው እንደዚህ ማበድ? ድንግልሽ ተመለሰ አሏት እንዴ? ይሄ ድንግልሽ ተመለሰ ብሏት መሆን አለበት። እንደው ሰውየው መርምሮ ድንግልሽ ያለ ብሏት መሆን አለበት አይደል? ባይሆንማ ኖሮ እንደዚህ አጨፍርም እንዴ። አጨፋፍሯ እኮ እንዲህ ውልቅልቅ ውልቅልቅ እኮ ስትል በቃ አለ የተባለች እኮ ነው የምትመስለው። ይቅርታ አድርጉልኝ ለዚህ አነጋገሬ። ለማንኛውም እንግዲህ ይህ ቪዲዮ ብዙም ለትዝብት ነው እንጂ ብዙም የሚያስቅ ነገር አይደለም። የላካችሁልኝ ሰዎች አመሰግናለሁ። ቢሆንም ግን ሴት ልጅ እንደዚህ ብልቅጥቅጥቅጥቅጥቅጥ ምናምን ነገር ስትል ሳይሆን ስትር ስትል፣ ኮስተር ስትል፣ ጀነን ስትል አይደል እንዴ የምንወደው? አዎ እንደዛ ነው የምንወደው።
ቦርቃቅ ፈልቃቅ ሞልቃቅ ፋሳስ ያላችሁ ጋደም ብላችሁ እያያችሁ ነው አይደል? እናንተ ምን ችግር ያለባችሁ? እኔ የሩቅ ሰው አለውላችሁ። አብረን እንስቃለን፣ አብረን እንታዘባለን፣ አብረን ሳክሳለን ሳክሳለን አይደል? ቀጥሎ ደግሞ የተዘጋጀው ቪዲዮ ወንድም ትመስላለች፣ ሴትም ትመስላለች። ግን እኛ ምን አገባን? ምንም ተውን ምንም። ወደ ቪዲዮ እንሄዳለን። እስኪ አየ የዛ ምንድን ነው በካውያ? ኧረ የዓለም ሰነፍ ካውያ ላይ ሴቱ ሰንፎ አይደል እንዴ?
የማዳም ቅመሞች፣ የማዳም ቅመሞች፣ አዳሜ ሌሊት ተነስተሽ ራበኝ ክረምት ነው ምናምን እያልሽ በማዳም ካውያ እንደዚህ አይነት ጥብስ በተለይ እንቁላል ቀላል ነው ብለሽ ጠብሳለሁ ብትይ እነ ማዳም ጓዳ ከባልና ሚስቷ ከባሏ ጋር ከሚስቱ ጋር አብረው በተኙበት ሽታው ይገባና ምንድን ነው ብለው ነው የሚመጡት። ለማንኛውም ይሄን ነገር አልመክረውም፣ ይሄን ነገር አልማክረውም። እውነቴን ነው የምለው፣ ይሄን ነገር አልመክረውም። ግን ወላሂ ያስቃል፣ ያስቃል፣ ያስቃል አይደል? ግን ይዘገንናል። የበላችሁ ነገር ብዙ ጊዜ ይሄ ባህር ውስጥ ነው ምናምን የሚገኘው ይባላል። እኛ የትም የሚገኝ ምን አገባን። ግን አበላሏ ትንሽ ግራ ገብቶናል። እስከ ነፍሱ ነው እኮ እየዋጠችው ያለች እኮ በቃ እያለ የሆነ የሚያስጠላ ነገር። ሴቶች ግን ታውቃላችሁ ምን እንደሆነ አይደል? ለማንኛውም እንግዲህ ሶስተኛው ቪዲዮ ይሄን ይመስላል አይደል? ተመቻችሁ? ከተመቻችሁ ጻፉ። እናንተ ምን አለባችሁ? ፈልቃቅ ቦርቃቅ ፍለቅለቅ ፋሳስ ብላችሁ የሩቅን ትጠብቃላችሁ። ባሉ ቪዲዮዎችን ለሌላ ሰው share አድርጉ።
አሁን ሁለተኛ ቪዲዮ ላይ ደርሰናል። ሙልቅቅ ፍልቅቅ ድልቅቅ ፍስስ እያላችሁ እያያችሁ ነው። ምክንያቱም እናንተ ምን ችግር ያለባችሁ፣ እኔ የሩቅ አለሁላችሁ። ሁለተኛው ቪዲዮ ደግሞ ምን እንደሚል
እናያለን። ከዛ በኋላ ወደ አስተያየቱ እንመጣለን። ወንድ ነገር ይመስላል። እስኪ ቪዲዮ ምግብ ጥብስ ነው መቼም ይሄ አንበጣ ነው። ቀመሰው። አላህ ላ ሐውለ ወላ ቁወተ ኢላ ቢላህ አልዓዚም። አሁን ይሄ ነው ሚስት አግብቶ ሚስቱን የሚያስተዳድረው? ደንባራ ይሄ ኩታራ እንዲህ በተለይ ኩታራ ኩታራ ማለት ራሱ አይቻልም። አላጋጠማችሁም? ግን እስኪ ወንድማችሁ ወይ ባላችሁ የሆነ ቀልቃላ ቀውላላ የሆነ ወንድ ምናምን ነገር እናንተ ምናምን ዶሮ ሰርታችሁ ሽሮ ሰርታችሁ ማማሰያውን ውስጡ ከታችሁ፣ ግን ሴቶች ማታውቋላችሁ አይደል? ወጥ ሰርታችሁ ሽሮ በተለይ ሲሆን ማማሰያውን ከላይ አድርጋችሁ ከዛ ድስት ክዳኑን ገርበብ የምታደርጉ ለምን ይመስላችኋል? ይህንንም ማታውቃችኋል ማታውቋላችኋል። እንዳይገነፍል ነው። የተከፈተ ነገር ሁሉ ስለሚገነፍል ለነገሩ በመሀሉ የሆነ ነገር ሲገባበት መገንፈሉ ይቆማል ማለት ነው። ግን ቤት ውስጥ አላጋጠማችሁም? አንዳንድ ደንባራ ሰው እንደው ይሄ ወንድ ነው ተውት፣ ሴትም ትሁን ማንም ትሁን ደንባራ ግን አላጋጠማችሁ? አጋጥሟችሁ? እንደው እስኪ ገጠመኛችሁን comment ላይ አስቀምጡልኝ። Comment ላይ ገጠመኛችሁን አስቀምጡልኝ። ፈሰስ ሞልቃቄ ባርቃቄ ፈልቃቄ ያላችሁ አሁንም ምንን የጠበቃችሁ ነው አይደል? እናንተ እኮ ምን አለባችሁ? ለማንኛውም ጥሩ የሄድን ነው። የመጨረሻ ቪዲዮ ላይ ደርሰናል። ለዛሬ የመጨረሻ ቪዲዮ ቀጥታ የማዳም ቅመሞች ይመለከታል እናያለን። እስኪ ወደ ቪዲዮ እንሂድ እስኪ። እሺ። ሶስት ሞባይሏ ላይ ተጥዳ አዳሜ የበር ድምፅ ስማ አንዷ ድስቱን ትከፍታለች፣ አንዷ ከመቼ ወንበሩ ላይ ወጣች። ኧረ እውነት እኮ እንደዚህ አይነት እኮ ቪዲዮዎች እኮ የእውነት ናቸው፣ by the way የእውነት ናቸው። እንደው እናንተ አላጋጠማችሁ? ማዳምን ምናምን ለሶስት ለአራት ሆናችሁ በጀማ የምትሰሩ እንደው የማዳም ቅመሞች ቤት ውስጥ ምናምን እንደዚህ አይነት ነገር አላጋጠማችሁ? አጋጥሟችኋል? ለማንኛውም የዛሬ ስብስቦቻችን እነዚህ ናቸው። በጣም ጥሩ ጥሩ ዘና እንዳላችሁ ተስፋ አደርጋለሁ። የዛሬ ብዙም የሚያስቁ ሳይሆን የቁም ነገር የሚያስጨብጡ ነው። በነገራችን ላይ አንድ ቪዲዮ ልሰራ አስቤ ነበረ። አንድ ደግሞ ቪዲዮዋን ካገኘሁ ይዤላችሁ እመጣለሁ። Comment ላይ tag አድርጉኝ ወይ mention አድርጉኝ። መንሱርን አበቃ አበድኩልህ፣ ራሴን ላጠፋ ነው ምናምን። አንዳንዶች እኮ እየመጡ ይሰክሱናል፣ ይሰክሱናል፣ ይሰክሱናል። ሰክሱን ሰክሱን። እውነት አፍቅረሽው ነው በፈመስ አምሮሽ ነው እንጂ የሱን የማን ነው መንሱር ዝም ብሎ ያወጣው ፍሉስ ምናምን ከፈለግ ዝም ብሎ ያወጣው ነገር። ለማንኛውም ቤተሰቦች በጣም ነው የምወዳችሁ የማከብራችሁ። እውነት በጣም ተመችታችሁኛል። ብርድ ነው፣ እኔ ግን ብርዱን ከእናንተ ጋር እየረሳው ነው። በጣም ደስ ብሎኛል እየተመለከታችሁልኝ ስለሆነ በደንብ እንድመለከት እንድታይልኝ ደግሞ ለሌሎች ዩቲዩበሮች ምናምን ነገር share አድርጉልኝ። ፌስቡክ ላይም group ም ካላችሁ group ላይ እንዲቀንጨብ ቲክቶክ ላይም እንድለቁ ፈቅጄላችኋለሁ። አዎ ቲክቶክ ላይም ልቀቁ፣ የትም ልቀቁት፣ ገሃነም ብቻ እንዳትለቁኝ። እሱን ነው የምፈራው። ለማንኛውም ለነበረን ቆይታ እጅግ በጣም እናመሰግናለን። ነገ ደግሞ በሌላ ቪዲዮ ተመልሰን የምንመጣ ሆነ። ከዚህ በኋላ በየቀኑ በቻልኩት አቅም ቪዲዮዎችን ለቃላችኋለሁ። እንድሰራና የታዘባችሁ ቲክቶክ ላይ ቪዲዮ ስታገኙ tag mention አድርጉኝ። ምን ችግር አለ? አዎ። እና እንግዲህ እናንተም በያላችሁበት ሰላምና ጤና ይብዛላችሁ ከየትኛውም ዓለም ላይ ያላችሁ ኢትዮጵያውያን በሙሉ፣ እንዲሁም ደግሞ ሀገራችንን አላህ አማን ያድርግልን። ከሁሉም በላይ ሰላም ነው። ሀገር ሲኖር ነው፣ ሰላም ሲኖር ነው ሀገርም ለመግባት በሀገርም ለመስራት በሀገርም ለመኖር የሚታሰበው አይደል እንዴ?
ወላሂ ሰላም የነገ ሰው